እንዴት አመሻችሁ ተመልካቾቻችን። ለመላው የክርስትና እምነት ተከታዮች እንኳን ለመስቀል ደመራ በዓል በሰላም አደረሳችሁ። ኢቲቪ 57 ከቤኒሻንጉል ጉሙዝ ክልል አሶሳ ከተማ ኢቢሲ ስቱዲዮ በቀጥታ ዜናዎችን ወደ እናንተ እናደርሳለን።
ብሩክ ተስፋዬና እንዲሁም ባልደረባ ኤልሻዳይ ወንድማገኝ በዓለም የማይዳሰስ ቅርስነት የተመዘገበው የመስቀል በዓልን እዚህ አሶሳ በደማቅ ሁኔታ ተከብሯል። ይህንን የተመለከቱ ዘገባዎችን ይዘናል። ተከታተሉን ዘንድ እንጋብዛለን። ወደ ቀዳሚው ዜና እናመራለን። የመስቀል ደመራ በዓል ከሃይማኖታዊ እሴቶቹ ባሻገር ማህበራዊ አንድነትን የሚያጠናክር በመሆኑ ሕዝበ ክርስቲያኑ እነዚህን ማህበራዊ እሴቶቹን ጠብቆ ሊያቆይና ሊያከብር እንደሚገባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአሶሳ ሀገረ ስብከት ስራ አስኪያጅ መላከ ፀሐይ ቆሞስ አባ ዘካርያስ ጸጋው ገለጹ።
የደመራ በዓል በአሶሳ ከተማ በህብረ ዝማሬዎችና በተለያዩ ሃይማኖታዊ ዝግጅቶች ተከብሯል። ጀማል አህመድ አዘጋጅቶታል። ተከታትለን እንመለስ።
የደመራ በዓል እዚህ ቤንሻንጉል ጉሙዝ ክልል አሶሳ ከተማ ላይ በተለያዩ ሃይማኖታዊ ዝግጅቶች በመከበር ላይ ይገኛል። አሁን በምንገኝበት የደመራ ቦታ ላይ በተለይ ያሬዳዊ ህብረ ዝማሬዎች በተለያዩ ወጣቶች በመቅረብ ላይ ይገኛል። የደመራ በዓል እንግዲህ በተለይ ትርጉሙ ደመረ ማለት ጨመረ፣ አከለ ከማለት ጋር የሚያያዝ ከመሆኑ ጋር ተያይዞ ማህበረሰቡ በዓሉን ሲያከብር ከመቼውም ጊዜ በበለጠ አንድነቱና ፍቅሩን ማጠናከር እንደሚጠበቅበት የሃይማኖት አባቶች ይገልጻሉ።
እንግዲህ ዛሬ ታላቅ በዓል ነው። በዓለም አቀፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከብሮ የሚውለው የመስቀል ደመራ በዓል በጣም ልዩና ታሪካዊ በዓል ነው። ይህንን በዓል ከሊቅ እስከ ደቂቅ መጥተው ያከብሩታል፣ እናከብረዋለን። አንድነትን የሚያሳይ ምክንያቱም በዓሉን በደስታም ሆነ በማንኛውም ነገር አብረን የምናከብር ኢትዮጵያውያን አሁን በጋራችን ሌሎቹም አማኞች በጋራ በዓሉን ያከብሩታል ማለት ነው። በከተማው ያለ ህብረተሰብ ወጥቶ በጋራ በዓሉን ሲያከብር አንድነታችንን ዘላለማዊ የማይፋቅ ዘላለማዊ አንድነታችን የሚያበስር በዓል ነው ማለት ነው።
የደመራ በዓል እንግዲህ እዚህ ቤንሻንጉል ጉሙዝ ክልል አሶሳ ከተማ ላይ በዚህ በደመቀ መልኩ በተለያዩ ህብረ ዝማሬዎችና በደመራ ልኮሳ ስነ ስርዓት በሰላም ተከብሮ ውሏል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
የመስቀል ደመራ በዓል ንግስት እሌኒ የመስቀሉን ፍሬ ፈልጋ በማግኘት የሰላምና የመዳን የሆነውን መስቀል ይፋ ያደረገችበት በመሆን ህዝበ ክርስቲያኑ በዓሉን በጉጉት ይጠብቁታል።
በአሶሳ ከተማ በተካሄደው የመስቀል ደመራ በዓል የተገኙ ምዕመናንና አባቶችም ለሕዝበ ክርስቲያኑ ልዩ ትርጉም ያለው ነው ሲሉ ለኢቲቪ አስተያየታቸውን ሰጥተዋል። ሪፖርተራችን ጀማል አህመድ አነጋግሯቸዋል፣ እንደሚከተለው ይቀርባል።
በደመራ ብዙ ነገር ተገኝቶበታል። ደመራ ዝም ብሎ አይደለም፣ ምሳሌ ያለውና እንደ ቤተክርስቲያናችን ስርዓትና ሕግ በመሰረት የራሱን የሆነ ልዩ የሆነ ምልክት አለን። ደመራ ማለት መስቀሉ ለ3000 ዓመት ተቀብሮ ይኖር ነበርና እና ከዛ በኋላ እግዚአብሔር ፈቀደና ሰዓት እሌኒ ከልጇ ጋር ሁና ማለት ነው በእግዚአብሔር መንፈስ ቅዱስ ማደሪያውና ወዳው በአባቶች ቡራኬ አስባርካ ደመራውን አቃጥላ በዕጣኑ ጭስ ምሬት መስቀል ወዳለበት ቦታ ዕጣኑ መርቶታል ማለት ነው።
አዎ፣ ደመራን ስናከብር እንግዲህ ጥልን በመስቀሉ ገደለን የሚለው ጌታችን ኢየሱስ ክርስቶስ ደመራ የመተሳሰብ፣ የፍቅር፣ የአንድነት፣ የስምምነት በዓል ነውና ሁላችንም በፍቅር በአንድነት በመስማማት ሀገራችን ኢትዮጵያ እንድናሳድግና አብሮነታችን እንድናለመልም ለወደፊትም ሀገራችን በልጽጋ ካደጉት ሀገሮች ተርታ እንድትሰለፍ ማድረግ ኃላፊነት አለብን ማለት ነው።
ደመራ ማለት ምልክታችን ነው፣ አርማችን ነው። ደመራ ለ3000 ዓመት የክርስቶስ መስቀል ተሰቅሎ ተቀብሮበት በነበረበት ቦታ መስከረም 16 ቅድስት እሌኒ አሰባስባ መጋቢት 10 ቀን የክርስቶስ መስቀል የተገኘበት ቀን በመሆኑ በታላቅ ድምቀት እናከብረዋለን። ይህ መስቀል ስናከብር ሰላምን የምንሰብክበት፣ አንድነትን፣ ሁሉም ማንኛውም ብሔረ ብሔረሰብ የሆነ መስቀሉን በፍቅርና በአንድነት የሚያከብረው በዓል ነው።
እያንዳንዳችን መስቀልን ስናስብ፣ መስቀልን ስናከብር በመስቀልን በማሰር ሳይሆን በተግባር ሊሆን ይገባል። የመስቀሉ ትርጉም እጅግ ረቆና ጠልቆ ማወቅ ይገባናል ብዬ አስተላልፋለሁ።
ክቡራን ተመልካቾቻችን፣ ከኢቢሲ እዚህ አሶሳ ቤኒሻንጉል ጉሙዝ ክልል ከሚገኘው የኢቢሲ ስቱዲዮ የምሽት 2 ሰዓት ዜናዎቻችን እነዚህ ነበሩ።